በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርኀ ጥር። በአንድ ባሕሪ፣ በአንድ መለኮትነት፣ በአንድ ክብር፣ በአንድ ጌትነት፣ በአንድ ምስጋና ጸንተው በሚኖሩ፣ ባለመለየት በአካል በስም ልዩ ሦስት የሚሆኑ፣ ነገር ግን በፈቃድ፣ በሥልጣን፣ በመንግሥት፣ በአገዛዝ፣ በስምረት አንድ እግዚአብሔር መሆኑን እናምናለን። በባሕሪ በሕልውና የሚተካከሉ፣ በመለኮት፣ በኃይል፣ በሥልጣን፣ በእዘዝ፣ በፈቃድ ፍጥረትን ሁሉ በመፍጠር አንድ በሚሆኑ፣ በእነሱ ዘንድ መጉደል መብዛት የሌለባቸው፣ በአካል በገጽ ሦስት ቅዱሳን ፍጹማን የሆኑም፣ በሥራ ሁሉ የተካከሉ፣ እያንዳንዳቸው በተለየ አካላቸው ጸንተው የሚኖሩ፣ ያለመለየትና ያለመከፋፈል በመለኮትነት ቅድመ ዓለም የነበሩም ዛሬም ያሉ መቼም መቼ የሚኖሩ አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በጥር 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊን ገድል ማንበብ እንጀምራለን። የአባታችን የብፁዕ አቡነ አረጋዊ ጸሎቱና በረከቱ አማላጅነቱም ልመናውም ለሕዝበ ክርስቲያኑ ይደረግለት ለዘላለሙ አሜን። ከጥቂት ዓመታት በኋላ ኢትዮጵያዊ ንጉሥ ታዚና ሞተና በእርሱ ፈንታ አጼ ካሌብ ነገሠም። ብፁዕ ወቅዱስ አባታችን አቡነ አረጋዊ ግን አነስተኛ ወይም መጠነኛ ቤት ሠራና ከእሱ ጋር አብሮት ይዞት የወጣውን ታቦት በውስጡ አስገባም። ስለ ቁርባኑ ወይም ስለ መሥዋዕቱ ነገር እግዚአብሔርን ለመነም። እግዚአብሔርም ልመናውን ፈጥኖ ሰማውና ለቁርባኑ ወይም ለመሥዋዕቱ ሥርዓተ ዝግጅት የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብሰ ተክህኖ የሚያገለግሉ የወርቅ ላንቃ፣ ካባም፣ በውስጡ ሙቀት ያልተለየው ወይም ትኩስ ኅብስት ያለባት መሶበ ወርቅ፣ ለመሠዊያው የሚያስፈልገውን ሁሉ መላእክት ከሰማይ ይዘውለት ወረዱ። በሰንበት ቀንና በበዓላትም ሁሉ ይደረግለት ነበር። ቤተ መቅደሷ እስከታነጸች ድረስ እንደዚህ ሲሠራ ቆየም። ለመኖሪያውም ትንሽ በዓት አገኘና በዚያች ውስጥ ሌሊት ያለምንም እንቅልፍ ወይም መኝታም በጸሎትና በስግደት፣ ቀን ያለምንም ዕረፍት ጸሎትን በመጸለይና በሥራዎቹ ሁሉ በመትጋት ተቀመጠም። ከዚህም በኋላ የአባታችን የአቡነ አረጋዊ ትሩፋቱ ተአምራቱ በምሥራቅ በኩል ባለው አገር ሁሉ ተሰማና በሽተኞችና በአጋንንት የተለከፉ ሁሉ ወደ እሱ እየመጡ በጸሎቱ ኃይል ይፈወሱና ይድኑ ጀመር። የሴት በሽተኞችም ቢሆኑ መጥተው ከተራራው አካባቢ በደረሱ ጊዜ መምጣታቸውን ይነግሩትና ከደቀ መዛሙርቱ አንዱ ማትያስ የተባለውን ማየ ጸሎቱን ባርኮ ይሰጠውና ወደ እነሱ ይልከዋል። እሱም ማየ ጸሎቱን በላያቸው ላይ በረጨው ጊዜ ፈጥነው ይድናሉ። ዳግመኛም እግዚአብሔርን የማያውቁ ሃይማኖት የሌላቸው የበግና የፍየል መንጋ ከመጠበቅ በስተቀር ማረስ፣ መዝራት፣ ማጨድ፣ መሰብሰብ የማያውቁ ነገር ግን በላም ወተት ብቻ የሚጠቀሙ በምሥራቅ አገር የሚኖሩ ዘላኖች ሰዎች መጡ። እነርሱም በጎዳና ላይ ያገኙትን እህል የጫነውን ልብስ የያዘውን ይቀማሉ፣ ይደበድባሉም። ንጹሕ ነፍስ የሚገድሉ ናቸው። እነዚህን የመሳሰሉትን ሁሉ በጸሎቱ ኃይል በክርስቶስ ሃይማኖት አሳመናቸው። በመንፈስ ቅዱስ ብርሃንነት ሕሊናቸው ልቡናቸው በራም። መቀማት፣ ነፍስ መግደል ትተው በየራሳቸው ንብረት ብቻ መጠቀም ለመዱ። ዮሐንስ በዮርዳኖስ በረሃ እያስተማረ በጨለማ ውስጥና በሞት ጥላ ውስጥ የሚኖሩ ሕዝቦች ወደ ጥምቀቱ ጥቂት በጥቂት እያሉ እንደመጡ የእነዚያም ሰዎች አገር ዕረፍት አገኘች። ሕዝቦቿም ሁሉ ተደሰቱ፣ ብርሃን ወጥቶላቸዋልና። እንደዚህም ሁሉ ቅዱስ አባታችን አረጋዊ የተባለ ዘሚካኤል ለዚያች አገር ብርሃን አበራላት። አስቀድሞ በሰላማ ቅዱስ አባታችን አረጋዊ የተባለ ዘሚካኤል ለዚያች አገር ብርሃን አበራላት።
አስቀድሞ በሰላማ ትምህርት ያመኑ ነበሩ። ሌሎቹም ያላመኑ አሉም። ያመኑትን ሃይማኖታቸውን አጸናላቸው፣ አስፋፋላቸው። ያላመኑትን ደግሞ ወደ እውነተኛው ወደ ክርስቶስ ሃይማኖት መለሳቸው። በመለኮት ቅመምነት የተቀመምክ ክቡር አባት ሆይ፣ መራራና ኮምዛዛ የምትሆን ያለማመን አልጫነትን በትምህርት ጨውነት አጣፈጥካት። እንደ ሮማውያን እንደ ጴጥሮስና ጳውሎስ ሐዋርያት ለኢትዮጵያ መምህር ወይም ሐዋርያዋ ሆንካት፣ አሰማመርካትም። ቅዱስ አባታችን አቡነ አረጋዊ የማስተማሩን አድማስ ደረጃ በደረጃ ማስፋፋት ጀመረም። ሌሊት በስግደት ያድራል፣ ቀን በጾምና በትምህርት ይውላል። ትሩፋትን በትሩፋት ላይ እየጨመረ ሄደም። ትምህርቱንም በስተ ውስጥ በኩል እንደ ሱሪ ሰቅ ወይም ቀበቶ፣ በስተ ውጭ እንደ ባህር አረብ ደረት ላይ ቅናት ነች። እግሮቹ ቀልጣፎች ናቸው። በቅመም ተራራ ላይ እንደሚዘል እንደ ዋልያ አንበሳ ይዘላሉ። ከባቱ ውጭ ወጥቶ ፈጽሞ የሚያየው አልነበረም። የመላእክትን አስኪማ ወይም ዘውድ ካጠለቀ ወይም ከተቀዳጀ ጀምሮ ለትምህርት ሰዓትና ወንድሙ አርፎ ለቀብር ጊዜ በስተቀር ፈጽሞ ከባቱ አይወጣምና እንደዚህ አድርጎ ከቤቱ ወይም ከባቱ እንዳይወጣ ራሱን አስገዛም። ከደቀ መዝሙሩ ከማትያስ በስተቀር ይጎበኘው ወይም ይጠይቀው ዘንድ ማንኛውም ባዕድ ሰው ወደ እሱ አይገባም፣ ከደጃፉም አይደርስም። ማትያስም በታወቁ በዓላት ወይም በተወሰኑ ቀናት ብቻ ነበር የሚጎበኘው። አንድ የጭፍሮች አለቃ የሆነ መኮንን ዘወትር ወደ እሱ እየመጣ ይማልደውና ይዘበዝበው ነበር። በጋኔን የተለከፈች ሴት ልጅ ነበረችውና እርሷን ያድንለት ዘንድ ብፁዕ አባታችን ያለበትን በር እያንኳኳ ብዙ ጊዜ ተቀመጠም። እየተጣራም ፈጽሞ ይማልደው ነበር። ከዚያም ወጥቶ ስለ ልጁ ይጸልይለት ዘንድ እርሱ ግን አልከፍትልህም አለው። ብፁዕ አባታችንም አንተ ሰው ወደ እኔ ስለምን ትጮኻለህ? እኔም እኮ እንዳንተ ሰው ነኝ። እኔ በማመልክበት ወይም በማምንበት በክርስቶስ የምታምን ቢሆን እንደ እምነትህ ወደ እግዚአብሔር ጸልይ ወይም አመልክት፣ በዚያን ጊዜ እንደ እምነት ይደረግልሃል አለው። በዚያን ጊዜ ፈጽሞ አመነም። ልጅቱም ከእግረ ደብር ወይም ከተራራው ስር ነበረችና ወደ እሷ ወርዶ የክርስቶስን ስም ስለጠራባት ጋኔኑ ለቀቃት። እግዚአብሔርም በብፁዕ አባታችን በአቡነ አረጋዊ እጅ ሌሎች ስፍር ቁጥር የሌላቸውን ድንቅ ድንቅ ታምራትን አደረገም። የብፁዕ አባታችን የአቡነ አረጋዊ ጸሎቱና በረከቱ ልመናውና አማላጅነቱ የልዩ ልዩ ትሩፋተ ገድሉ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን።